ባዴ ባዴሳ አቤት ደስ ሲል ቀሚሷ፣ ባዴ ባዴሳ ባዴ ባዴሳ ስምሽ ነው እንዴ ኤልሳ? ባዴ ባዴሳ ባዴ ባዴሳ አልበላህም እንዴ አንተ ምሳ? ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ተጫወት የኔ ጥቁር አንበሳ።
ይድረስ ለሀበሻ ሚም አዘጋጆች፣ ጉዳዩ የአባቴን ስም ስለመቀየራችሁ ይሆናል። እኔ ታሪኩ 80 ነኝ። ታሪኩ 1080 አይደለሁም። በገዛ ፈቃዳችሁ ልክ እንዳበላ፣ እንዳጠጣ፣ እንዳጠገበ፣ ውፍረቴን እንዳመጣ ሰው አለንበት አለንበት አይነት አስተሳሰብ ታሪኩ 1080 ያላችሁት እኔ የወንዴ ማክ ዘፈን አይደለሁም። 1080 ጠብቅኝ፣ 1080 ጠብቅኝ፣ ታነን እንዳትነጥቅኝ ትያለሽ። እንግዲህ ተመችቶኛል። ታሪክ 1080 አዲሱ ስሜ ነው። ይህን ስም ለማጽደቅ ሁለት በሬ ነገ ፎቶ አንስቼ እልክላችኋለሁ።
እኔ ኢሳትን አልሰማውም። እኔ ኢሳትን አልሰማውም፣ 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 ምንም አልሰማውም። ኢሳት ገሌ ሆኗል። ሲሳይን የመሰለ የተከበረ ሲናገር አፌን ከፍቼ ለሀጬ የሚዝረበረብብኝ ሰው ዘጭ አለ። መሳይን የመሰለ ሰው ኢቲቪ ሆነ። የድሮ ኢቲቪ፣ የአሁኑ ኢቲቪ እንኳን ከኢሳት ይሻላል። አልሰማውም። የኢሳት ዜና ብሎ ዛሬ ዮሴፍ እንዲህ ጽፏል። የኢሳት ዜና አሁን እናሰማችኋለን ይላል። ፖለቲካ፣ ዶክተር አብይ አህመድ የፖለቲካ ፓርቲዎችን አነጋገሩ። ቢዝነስ፣ ዶክተር አብይ አህመድ የቴሌን 40% በመሸጥ አገሪቱን ሊያሳድጉ እንደቆረጡ ተነገረ። የውጭ ዜና፣ ለዶክተር አብይ አህመድ የሰላም ኖቤል ሽልማት በድጋሚ ሊሰጣቸው እንደሚገባ በውጭ ሀገር የሚኖሩ ኢትዮጵያውያን በሰልፍ ጠየቁ። የአየር ንብረት ዘገባ፣ ዶክተር አብይ አህመድ ባካሄዱት የችግኝ ተከላ ዘመቻ የተገኘውን ዝናብ በአግባቡ መጠቀም እንደሚገባ ተገለጸ። በመጨረሻም ስፖርት፣ ዶክተር አብይ አህመድ በአፍሪካ ከፍተኛውን የስፖርት ሽልማት አሸነፉ። እንዲህ አይነት ቅብጥርሶ ዜና አልሰማም።
ይሁን በገንዘብ ይሽጠው። ሸክም ሸክም ያመጣኸውን ቸርነት እየተሸከም አልወሰደም ያኔ።
በቃ ቻይናዋን አላገባም፣ ሌላ ነው የማገባው። ሽምግልና ይሄዳሉ። እሺ እርሱ አብረው
በቃ እዚሁ አምጥተህ ታስመርቀኛለህ። ዜጋዋ ምንድን ነው? ዜጋዋ?
ኢትዮጵያዊ ናት።
እሱ ኢትዮጵያዊ፣ ሁሉም ኢትዮጵያዊ ነው። ትውልዷ አማራ ነች ወይ ጉራጌ፣ ትግሬ ነች ወይ ነው አልኩህ። ዜጋዋ ትውልዷ በጣም ጥሩ፣ በጣም ጥሩ።
ጉራጌ ናት።
ወደሽኝ እንደሆነ እኔን ንብረት ወዶ ያበላ ጉራጌ ቆጮ በብርንዶ። በቃ ቻው፣ ሂዱ፣ ቻው።
ጉራጌ ናት። አሁን በቃ።
ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ ትነሳ ትፎክር እስቲ ዘራፍ ትበል እናቱ። ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ እስቲ ዘራፍ ትበል ትነሳ ትፎክር እናቱ። በቃ ያው።
ይኸው ይሰማኛል ጥሩምባ፣ ይኸው ይነፋሉ ጥሩምባ፣ እልልታው ጭፈራው ደመቀ፣ ፍቅሬ ተመልሶ ገባ። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ እፍረት ይሉኝታዬን አሳጣኝ ልቤ ለፍቅርህ የመጣ። እዩት ልጁን ሲንጎራደድ ያንን ሽንጡን ሲያውረገርግ፣ አይኑ ገዳይ ጥርሱ ገዳይ፣ ስንቴ ልሙት በዚህ ጉዳይ፣ ወይ ቁመናው ልዩ ካለም ሰው እንደህል።
ሴቶች መጠጥ ቤት ውስጥ አትሽኑ። ለምን መሰለሽ? ልሸኝ ከተነሳሽ የሆነ ሰው ቂጥሽን ያያል። ቂጥሽን ካየ የሆነ ነገር ይላል።
የሆነ ነገር ካለ እኔ የሆነ ነገር ማለት አለብኝ። የሆነ ነገር ካልኩ ዝም አይለኝም፣ በቢራ ጠርሙስ ይለኛል። በቢራ ጠርሙስ ከፈነከተኝ እደማለሁ። ከዛ ሆስፒታል ትወስዱኛላችሁ። ሆስፒታል ስትወስዱኝ ነርሷ በጅግጅጋ በኩል የገባ መድኃኒት ትወጋኝና እሞታለሁ። ከዛ ፍትህ ለዚህ ልጅ የሕክምና ስህተት ምናምን ብሎ ህዝብ ይወጣል። ህዝብ ሰላማዊ ሰልፍ ሲወጣ መንግስት ሰላሙን ለማስጠበቅ ፌዴራል ፖሊስ ይመድባል። ፌዴራል ፖሊስ ከመደበ ፌዴራል ፖሊሱ ህዝቡን ይደበድባል። ህዝቡ ከተደበደበ እዚህ ሀገር ዲሞክራሲ የለም የሚል group ይነሳና ሀገር ለሁለት ትከፈላለች። ይሄ ጉዳይ አንቺ ሽንትሽን የመሽናትና ያለመሽናትሽ ጉዳይ አይደለም፣ የሀገር ጉዳይ ነው። ከአንቺ በላይ ሀገሬን ነው የምወደው። አትሽኚ።
የኢትዮጵያ ልጆች እንደዚህ ያምራሉ እንዴ?
ጀንቶ ታውቃላችሁ? ትልቅ ዱላ በቂጣችሁ ይግባ።
ያደግንበት አይደል? ብቻ አይድረስ።
ሲጋራው ዙር አይደርቅም። ኧረ ይረጥባል አባዬ። ሁለት ዙር የሚባል አለ። ይሄ ድባብ ይባላል።
ጣጥ የለውም።
ይሄ ሊበላ ነው።
ልጎርሰው። እች ጉርሻ ነች። አየሁ አይደል?
ኧረ እንዳይወድቅ ይሄ ልጅ።
ችግር የለውም።
ዋናው ተቀባዩ እኮ ነው። አጉራሽ አይደለም እኮ፣ ዋናው ተቀባዩ ነው።
ዛሬ ለምን አንድ የህይወቴን tip አላካፍላችሁም ብዬ በዚህ በሞባይል መስኮት ብቅ አልኩ። ሽቶ ስትቀቡ፣ specially ኢትዮጵያውያን ሽቶ ስትቀቡ ቆንጆ ጥራት ያለው expensive brand የሆነ ሽቶ መቀባትን ልመዱ፣ ጀምሩ። Specially manager የሆናችሁ ሰዎች፣ አለቆች የሆናችሁ ሰዎች፣ ከሰዎች ጋር የምትገናኙ ሰዎች ሽቶ ተቀቡ። እኔ ለምሳሌ በጣም የሽቶ አድናቂና የሽቶ ተጠቃሚ ነኝ። በነገራችን ላይ እኔ በሆነ መንገድ አልፌ ከ4 ሰዓት በኋላ ዴቭ መጥቶ ነበር በዚህ አካባቢ፣ ዴቭ አልፏል ይባላል። ቢሮ እኔ መምጣቴን የሚያውቁት በሽቶዬ ነው። ቢሮ መምጣቴን የሚያውቁት በሽቶዬ ነው። ልዩ መዓዛ ያለው ሽቶ ነው የምቀባው። ኦ ዴቭ መጣ ነው የሚባለው። ከመቀመጫቸው ብድግ ብለው ዴቭ እንኳን ደህና መጣ ነው የሚባለው። ሰራተኞቼ እኔን የሚለዩኝ በሽቶዬ ነው። ከኔ ጋር ሁላ ሲያወሩ እቅፍ ሳረጋቸው አንዳንድ ጊዜ ሴቶቹ ልጥፍ ብለው for more than 15 and 20 seconds እዚህ ላይ ይለጠፋሉ። እኔ ግራ ይገባኛል። Realize ያረኩት ለካም ከተወሰነ ጊዜ በኋላ ነው። ሽቶን ለካም እነሱ ወደ ራሳቸው እየወሰዱት ነው። ምክንያቱም ልብሳቸው ከኔ ልብስ ጋር ከተጣበቀ somehow ልክ ብድግ ሲሉ ሽቶ የኔ ሽቶ እነሱ ላይ ያርፋል።
ባሌ አራት ሚስት ካገባ ደስ ይለኛል። በእኔ ላይ ሶስት ከጨመረ ደስ ይለኛል። ምክንያቱም አላህ ስብሓነሁ ወተዓላ ለወንዶች አራት ሚስት ፈቅዷል። ባሌ በእኔ ላይ ሶስት ጨምሮ ካገባ ደስ ነው የምለኝ፣ እቀበላለሁ። የአላህን ትዕዛዝ እቀበላለሁ። እኔን ያገባ የታደለ ነው። አብሽር ባሌ፣ በእኔ ላይ ሶስት ጨምረህ ታገባለህ፣ እፈቅድሃለሁ። አላህም ለአንተ
So what's your name and tell us about yourself.
እና እስቲ ስለ ራስሽ ንገሪኝ።
ገብቶኛል እኮ። Actor, professional, famous ኢትዮጵያ።
ደግሞ በአማርኛ አውሪ፣ እኛ ምን እናስተርጉም?
እንዴ የማውቀውን ባወራ ችግር አለው?
When did you start your acting career?
ወይ ቶም፣ thank you so much። ምንድን ነው ያለው? ምንድን ነው ያለው?
እብድ ነኝ። አያችሁ ልዩነት? ከእብድ ጋር ሲያወሩ ይቀየራል ጥያቄያችሁ። እድሉንም ዘራችሁ ምንድን ነው የሚያሳስባችሁ? ጤንነታችን ነው። በሉ በኔ ቅኑ። ምን ያስቀናናል? እንዳንቺ እንዳንተ አይነቱ አይምሮ ካላችሁ የኔ የተበላው እጅግ በለጣችሁ።
እኔ ዘር አልቆጥርም። ነጭና ጥቁሩን አላበላልጥም። ጥቁሩም ነጩን በዚህ ምድር ላይ ፉር ፉር የሚለው ለእኔ ሰው አይደለም፣ አሻንጉሊቴ ነው። ሰው ነን? አዎ ብላችኋል። እናንተ ሰው ናችሁ። ከኔ ባትሻሉም ሰው ነው ስያሜያችሁ። እንዳፈቀረ ሰው በአስመሳዮች እንባ የምትነፈርቁ፣ በቀልን አንሰራ ብላችሁ የምታንቁ፣ ሌሊት እስኪነጋ ሸር የምትሸርቡ፣ በማር ውስጥ እሬት መቅበር የምታውቁ፣ እኔ ስራ አለብኝ፣ እናንተ ቆማችኋሉ።
ምን አይነት ሴት ነው የሚፈልጉት?
ለእኔ የምፈልጋት ምን አይነት መሰለህ?
ምን አይነት ሴት ትሆኑልዎ?
ርዝም ብላ አጠር ያለች።
እሺ፣ ዝም ብላ አጠር ያለች።
አጠር ያለች።
እሺ፣
አጠር ብላ ውጥር ያለች።
አበስኩ ገበርኩ። እሺ፣
ቆንጆ።
ውጥር ያለች።
በደንብ ግብአት።
ገብቶኛል፣ ገብቶኛል።
ቁመቷ 3 ሜትር። ቁመቷ 3 ሜትር። ለእኔ ከባድ መኪና ሹፌር ስለሆንኩ ከባድ ሚስት ነው የምፈልገው። ክብድ ያለች፣ ክብድ ብላ ደግሞ ቀለል ያለች መካከለኛ።
ሊናዬ ግን ለምንድን ነው ስለ ሙዝ በጣም ማውራት ትወጃለሽ አለኝ። በእውነት በቁም ነገር ማለት ነው። እኔ እሱ ነው የሚያስደስተኝ። ሀቅ ሀቁን ነጭ ነጩን እውነቱን ለመናገር ማለት ነው። የሚጠላ አለ አለ የሚጠላ ሰው ካለ ይሄ ውሸታም ነው። ማንም የሚጠላ የለም። ለምን እቺ ነገር ማለት በቃ የምታስደስት ነገር ናት በዓለም ላይ ማለት ነው። እኔ ማለት ነው መጀመሪያ ላይ እንደዚህ የብልግና ነገር ምናምን ሲሉ ማለት ነው ማታ ማታ የሚደረግ ብቻ ይመስለኝ ነበር። ይሄ የባለጌ ነገር አላውቅም ነበረ። ከዛ ይሄ ማውራላችሁ ማለት ነው ድንግል እያለሁ ማለት ነው። እና እቺ ማታ ማታ ነገር የምታደርገው የብልግና ነገር ነው፣ የባለጌ ነገር ነው ነበረ። ከዛ አንድ ቀን ቀመስኩት አልኩ፣ በቃ እንደዚህ ይጥማል እንዴ አልኩኝ። ስለዚህ አሁን አንድ ነገር እኮ ቀምሳችሁ መጣፈጡን ስታውቁ ነው ስለዛ ነገር መመስከር የምትችሉት። ከዛ ወዲህ በቃ ጥሎብኝ ሙዝ ሙዝ እላለሁ። አሁን
ጥሩ ጥሩ ወሸላ ይፈልጋሉ። ተጠምተዋል፣ አሮባቸዋል፣ ደርቆባቸዋል፣ ጠምቷቸዋል። ወሸላውን ካላገኙ የእናንተን ሕፃን ልጅ ወሸላው እንደሚቆርጡ አትጠራጠሩ።
እኔ በጣም ደህና ነኝ። አንዳንድ ዱዝ ወንዶች አሉ። በእናታችሁ በቃ ሴት ልጅ መኪና ብቻ ስታይ የምትወድ የሚመስላቸው ማለት ነው። እኛ ሴቶች በእግራችን እንዳበደ ሰው አታንገላቱን እንጂ ባጃጅም እንወዳለን፣ ሞተርም እንወዳለን፣ ስልክ I mean ሳይክልም እንወዳለን። ብቻ እኔ አሁን በእግሩ የሚሄድ ወንድ ሳይ አእምሮውን ስቶ ታሞ ምናምን ነው ይመስለኝ። ገባህ አይደለ? እና በቃ በእግር እየሄድክ ሴት አትጠይቅ፣ ባጃጅ የሚሆን ግዛ። እኛ በእግራችን ብቻ የሚወስደን ሰው ነው የምንጠላው ማለት ነው። I think you hear me حبيبي. I wanna tell you something። ዝም ብለህ በእግር እየሄድክ አታስቁመን፣ ሰላም አትበለን። እኛ ወንድ ልጅ በእግሩ ሲሄድ በሽተኛ ነው የሚመስለን። ስለዚህ ባጃጅም ትሁን ግዙ። እሺ።
ጀለሴ አብርሽ ምን ይለኛል? እሱዬ እሳቱ መረታት ሞቱ ልበደንዳናው አሞቶ ኩሩ እንኳን ሊወጉት አይወረውሩ ጥይት ቁርሱ ነው አመል ራቱ በአገሩ ከሆነ ሰርጉ ነው ሞቱ። ልዕልት ላይ በዚህ በሙሉ አባሮ ገዳይ ቆንጥር ለቆንጥር ትንሽ ለነፍሱ የማይጠረጥር እና ጆንዬ አትጠራጠር፣ እኔ እዚህ ነኝ፣ አንተ እዚህ አንመጣ። በቁመት አይደለም በብቃት። በቁመትማ አንተ ረዥም ነህ፣ እኔ ስንዝርም አልሞላ፣ ግን በዚህ ነው አፈር ማስበላ።
የኔ ፍቅር ምክሬን ስሚኝ እባክሽ፣ ማጣት እኮ ምንም አይደል አትሽሽ፣ አትመልከቺ ሱፍ አቲ መኪና፣ እኔም እገዛለሁ እድሌ ሲቃና፣ እድሌ ተቃንቶ እድልሽ ሲቃና ባየር እንሄዳለን እንኳን በመኪና። የኔ ፍቅር ምክሬን ስሚኝ እባክሽ፣ ማጣት እኮ ምንም አይደል አትሽሽ። የኔ ፍቅር ምክሬን ስሚኝ እባክሽ፣ ማጣት እኮ ምንም አይደላት ማጣት እኮ ምንም አይደላት።
ምን ያህል ብዙ ገንዘብ እንደሰራው አልገባህም። ይገርማል። ለእናቴ ትልቅ ቤት ገንብቻለሁ። እጅግ ከተከበረ ዩኒቨርሲቲ PhD ን አግኝቻለሁ። ትልቅ ዝነኛ ሰው ነኝ። ኃይል አለኝ። ሀገሪቱን ዘውራታለሁ። ስኬታማ መጽሐፍ፣ ስኬታማ ፊልም፣ ስኬታማ ሙዚቃ፣ ስኬታማ ድርጅት አቋቁሜያለሁ። ነገር ግን ሰላምን አጣሁት። Hey፣ ከየት ነው የሚመጣው ይሄ ሰላም? የህይወት ጥያቄ የሚመለሰው መቼ ነው? ሰዎች ጉልበት፣ ወጣትነት፣ ኃይል ያላችሁን ነገር በሙሉ invest አድርጋችሁ የማታገኙት ሰላም በውስጣችሁ በነፃ የሚገኝ ቢሆንስ? ቢሆንስ ነው guys። ጥበብ ያለው በውስጣችሁ ነው። አምላክ ያለው በውስጣችሁ ነው። ወደ ውስጣችሁ ተራምዳችሁ ከአምላካችሁ ጋር ካልተገናኛችሁ በስተቀር ሰላም፣ እረፍት፣ ደስታ አታገኙም። በውጭው ዓለም ላይ የምታገኙት ስኬትም ተስፋን ያሳጣችኋል። አምላካችሁ እናንተን ያውቃል። እናንተ እሱን እወቁ፣ ከእሱ ጋር ተገናኙ፣ ጥያቄያችሁ ይመለሳል። Peace።